የነፋስ ሲህር ጥንቆላዎች ምልክቶች ክፍል 2። ራሳቸውን በጣም ይበርዳቸዋል። አናታቸው ብዙ ጊዜ በረዶ ሆኖ እግሮቻቸው እሳት ናቸው፣ ይሞቃሉ። ከጀርባ በኩላሊት ትይዩ ውጋት አለባቸው። ይህ ህመም ቅስፍ አድርጎ የሚይዝበት አጋጣሚ ሲኖር በሐኪም ደረጃም ጠጠርም ይሁን ምንም ነገር አይገኝባቸውም። መሀል እግራቸውን ያቃጥላቸዋል፣ ጀርባቸውንም እንዲሁ። ይህ ህመም ከምሽት ላይ ይበረታል። ብዙውን ጊዜ ከጨጓራ ህመም ጋር ቢገናኝም እነኚህ ታማሚዎች ግን የጨጓራ ማስታገሻዎችን እንኳን ቢወስዱ ምልክቱ አይጠፋም። አክታቸውም በጣም ይሸታል፣ ሽታው ያስታውቃል። ይህ በተለይ በጠዋቱ ክፍለ ጊዜ በዙሁር ሰዓትና ምሳቸውን ከበሉ በኋላ ይለያል። አፋቸውም ሽታ ጣዕም አለው። ይህም ጣዕም ቃናው ከምንም ይለያል። አፍ ሽታ ሁሉም የሰው ልጅ ላይ ያለ ቢሆንም በዚህ ሲህር የተጠቁ ሰዎች ግን አፋቸው በምንም ተአምር ቃናውን አይለውጥም። መገጣጠሚያ አካላቶቻቸው ላይ ህመሞች ይበረታሉ። ዛሬ ቀኙን ነገ ግራውን እየተለዋወጠ ይይዘዋል። ትንሽ ሲራመዱ ድካም አለ። ይህ ሙሉ ለሙሉ ተስፋ ቆራጭ ሰዎች ሊያደርጓቸውም ይችላል። ሕክምናውም ለቀልብ ዶክተር ቻናል ላይ ይቀጥላል።